የአዲስ ምዕራፍ ሰዓታችን ላይ ነው የምንገኘው። ቃልዬ ታደሰ የዛሬው እንግዳችን የአዲስ ምዕራፍ ባለ ታሪክ፣ እግዚአብሔር ይመስገን።
የዛሬውም ታሪካችን በኑሮ ደረጃቸው ዝቅተኛ ቢሆንም ግን ለማደግ ለመስራት የሚፍጨረጨሩ ቤተሰቦችን የጎበኘ ነው። ታሪኩን ከቪዲዮ ተከታትለን እንመለሳለን።
በጣም ጥሩ። እሺ።
ስሜ አክመል አሊ ይባላል። የተወለድኩት ጉራጌ ክልል ውስጥ ነው። በልጅነቴ መጥቼ እዚህ ከአጎቴ ጋር ቤተሰቦቼ ማሳደግ ስላልቻሉ ለአጎቴ ሰጥተውት አጎቴ እያሳደገኝ ነበር። አጎቴም ያው ሲሞትብኝ ጊዜ እኔም ያው ወደ ሊስትሮ ጠረጋ ወጣሁኝ። ሊስትሮ እየጠረኩ ትንሽ ከፍ እያልኩ ሲሄድ መርካቶ ናትራን ኩባንያ አካባቢ ፕላስቲክ ፋብሪካ ገብቼ እዛም ወዛደርነት ሰራሁኝ። እያልኩ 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 እዚህ ወደ 24 መጣሁኝ። 24 መጥቼ ደግሞ ገራጅ ገባው። ከባለቤቴ ጋር የተዋወቅነው ሶማሌ ቤት ስትሰራ ነው። እኔም ህንፃ መሳሪያ ስሰራ ነው የተዋወቅነው ማለት ነው። ሶማሌ ቤት ያው የቤት ሰራተኛ ማለት ነው። እየተመላላሽ እዛ እየሰራች ቤቷ ትመጣ ነበር። የዛኔ ነው የተዋወቅነው። እኔም ያው አጎቴ ጋር ስኖር እዛን የተዋወቅነው።
ሀያት መኑር ሀሰን እባላለሁ። ተወልጄ ያደግኩት አገና ዣ ወረዳ ላይ ነው እና አዲስ አበባ የመጣሁት እግሬ ታምሜ ነው። እግሬ ታምሜ እህቴ እዚህ አዲስ አበባ ነበረች እና ልታሳክመኝ ነው ያመጣችኝ። ይቆረጥ ተብሎ ከክፍለ ሀገር አዲስ አበባ መጣሁ። ከዛ 22 ሆስፒታል እግርሽ ይቆረጥ 10,000 ብር አምጪና እግርሽ ይቆረጥ ተብሎ ነበረ። ከዛ እኔ የፈጠረኝ ፈጣሪ ነው አልቆረጥም፣ ብሞትም እንዲሁ ልሙት ብዬ መድኃኔዓለም ጸበል ተጠመኩኝ። ከዛም በኋላ ፈጣሪ ይመስገን ፈጣሪም አላሳፈረኝም፣ ተሻለኝ። ሶማሌ ቤት በሰራተኝነት ተቀጥሬ ሰራ ነበረ። ከዛም በኋላ እናቴን እረዳ ነበር። እናቴም ባሏ ሞቶባት ችግርተኛ ነን ክፍለ ሀገር፣ ወንድሞችም አሉኝ እህቶችም አሉኝ። እነሱንም እረዳ ነበረ። እነሱን ስረዳ ስረዳ ከሱ ጋር ተዋወቅን፣ ከባለቤቴ ጋር። ከባለቤቴ ጋር ስንተዋወቅ 22 ህንጻ መሳሪያ ይሰራ ነበረ። ከዛ ተጋባን፣ እህቴ ዳረችን። ከተጋባን በኋላ ፈጣሪ ይመስገን ያው ድሮ ኑሮም ደህና ነበረ። 22 እየሰራ ለዛውም በ400 ብር ነው በ200 ብር ነበር ተቀጥሮ የሚሰራው። ስንኖር ስንኖር ትልቋ ልጄ ወለድን። ትልቋ ልጄም ወልደን ስንኖር አልቸገረንም። እኔም እሰራ ነበረ፣ እግሬም ጸበልም እየተጠመኩ እንሰራ ነበር።
ትንሽ እንደቆየሁ አንድ አመት ያህል ከቆየን በኋላ ከህንፃ መሳሪያው ወጣሁኝ። ከዛ ወጥቼ ደግሞ ያው የራሴን ህይወት ፍለጋ እንደገና እዚህ ከቀበሌ ልጆች ጋር ተደራጅተን የትምህርት እድል መጣ። ይሄ የትምህርት እድል ሲመጣ የምግብ ዝግጅት ማለት ነው። የትምህርት ዝግጅት እድል ሲመጣ ግሎባል እየከፈለ አባ ወልድ ትንሳኤ የሚባል ድርጅት አስተምሮናል። በሱ አንድ 3 ወር ሃርመኒ ሰርቻለሁ። እነሱ ወረቀት ሲሰጡኝ ደግሞ መጣሁኝ እዚህ ኮከብ የሉብናን አረቦች አሉ፣ እነሱ ጋር 5 አመት ሰርቻለሁ በሼፍነት ማለት ነው። ከዛ ተመልሼ ዱዲ የሚባል ድርጅት ካፌ ማለት ነው፣ እዛም በሼፍነት ሰራሁኝ። እነሱ ደግሞ ቦታው ሲፈለግ ጥለው ሌላ ቦታ ሲሄዱ ወደዚህ ወደ ሲኤምሲ compound ውስጥ እንደዚሁ አንድ ኮንትራት የወሰደ ሰው ነበር በሼፍነት፣ እዛው ቀጠልኩ። እዛው እየሰራው እነሱም ደግሞ ሳያዋጣቸው ሲቀር እኔም ወደ ቤቴ ተመለስኩ። አንድ ካፌ አለ፣ እዛ ደግሞ ገብቼ ስሰራ ከኔ ጋር የሚቀጠሩ ረዳቶች ሙያዬን ካዩ በኋላ ማለት ረዳት ይሰጡኛል። ረዳቶቹ ደግሞ የኔን ሙያ ከቀሰሙ በኋላ ያንተ ደሞዝ በዝቶብናል እና በአንተ ደሞዝ ሁለት ሶስት ሰው ሰራተኛ እናስገባለን፣ እንደዚህ እንሰራለን፣ አንችልም ምናምን የሚል ከአንድም ሁለት ሶስት ቦታ ይሄን አደረጉኝ ማለት ነው።
እኔ እሱ ለምንድን ነው በአንድ ወር በሁለት ወር የምትወጣው ብዬ ስጠይቀው ከኔ ኋላ ረዳት ሆኖ የሚቀጠሩት እነሱ ሙያውን ከለመዱ በኋላ እንትን ይላሉ፣ ሙያውን ከቀሰሙ በኋላ ያንተ ብር ብዙ ነው ውጣ ብለው ይሉኛል አለ። ብርም ብዙም አይደለም እኮ ቢቀጠር 3000 4000 ነው፣ ብዙ ብርም አይቀጠርም። በእርግጥም እኔ በፊት እንደውም አላምነውም ነበር፣ ውሸቱ ይመስለኝ ነበር። የሆነች ልጅ ነበረች፣ እቺ የእሷ ዘመድ የአከራይ ዘመድ ነበረች፣ አሁን ውጭ ሀገር ሄደች እና ከእሷ ጋር የ22 ተቀጥረው ይሰሩ ነበረ። ሲሰሩ ሲሰሩ እንደውም ሆቴሉን ምናምን እንትን ያለው እሱ ነው ያቋቋመላት በደንብ፣ ሴትዮዋ በጣም ይግባቡ ነበረ። ከዛ የሆነ ሴት አመጣች አለች፣ ዘመዷ ነገር አመጣች አለች። ከኋላ ስትከተል ስትከተል የእሱን ሙያ ቀሰመች። እሱን አስወጡት። አሁን እሷን አምጥቶ ታሰራለች ብላ ስትለኝ ነው በቃ የተረዳሁት እንጂ በፊት አልረዳውም ነበር።
አሁን አንዳንድ የስራ እድል ሲመጣ ማለት አሁን እንደዚህ የልደት የሰርግ ስራ ምናምን እየሰራው ነበር። እሱ ደግሞ ኢምንት ነው፣ ከስንት አንዳንድ ጊዜ ነበር የሚመጣው።
በቃ እሱም በኮሮና ምክንያት ነገሮች ሁሉ ተቋረጡ። ኮሮናም እዚሁ ቁጭ አልን። ያው አይገባም አይወጣም ነበር። ከዛ ያው ልጅ ያሰዘው ግን የግድ ነው ወደዛም ወደዚህም እያለ እንደምንም ወዛደርነቱም ምኑም ድለላውንም እየሰራው ለልጆች ያመጣ ነበር።
በጣም ችግር ያጋጠመን ግን እቺ ሶስተኛዋ ልጄ ስወልድ ነው። በዛ መሀል ግን ድሮም ቤት ኪራይ ይቸግረን ነበር በጣም። በቃ በቤት ኪራይ እንጨቃጨቅ ነበር፣ እንጣላም ነበር። እኔ ምግብ ባልበላ ጉዳይም አይደለኝም፣ ፈጣሪ ይመስገን ግን ልጆቼ ትምህርት ቤት ይበሉልኛል። ከዛም በኋላ ሶስተኛ ልጄ ስወልድ እኔ ታመምኩ። ደም ግፊት መጣብኝ። ይሄ እግሬ በቃ ይሸመቅቀኝ ጀመረ፣ ይሸመቅቀኛል። በተለይ አሁን እንዲህ ብርድ ምናምን ሲሆን በቃ ውጭ ውጭ አይለኝም፣ ይሸመቅቀኛል፣ ይይዘኛል። ግን እንዲህም ሆኖ እሰራለሁ። እኔ እንትን ፓስቴሽን ጽዳት ገብቼ ሰርቻለሁ። 4 ዓመት ሰርቻለሁ እንዲህም እያመመኝ። ከዛ ስሰራ ስሰራ ላይ ተሰቅዬ ስሰራ ወደኩኝ። ወደኩኝና ይሄ የሚያመኝ እግሬ ነካብኝና እንደውም 22 ድጋሚ ሲሄድ አሁንም መቆረጥ ነው ያለበት፣ ይሄ እግርሽ ጥሩ አይደለም አሉ ሲሉኝ፣ አይ አሁንም አልቆረጥም ብዬ ሚካኤል ጸበል ተጠመቅኩኝ።
ባለቤቴ ትረዳኝ ነበረ፣ ትንሽ ጊዜ ትሰራ ነበረ። ያው በወሊድ ምክንያት ደም ግፊት መጥቶ ያው ቤት መዋል ጀምራለች። እግሯም ደግሞ ትልቅ ህመም አለባት። እግሯም እንደዚህ አሁን ብርድ በሚሆን ሰዓት አይሰራላትም እና ያው የልብ ችግርም አላት እንጂ እኔ እስካሁን ድረስ እኔ ብቻዬን ነው እየታገልኩት ያለው። እሷ በምትረዳኝ ጊዜ ጥሩ እንኖር ነበር። አሁን ላይ ግን ያው እሷም ቤት ስለቀረች ብቻዬን ነኝ፣ አልቻልኩትም። ሶስት ሴቶች ናቸው። አንዷ 12 ዓመቷ ነው፣ አንዷ 9 ዓመቷ ነው፣ አንዷ 5 ዓመት ነው ይሁን ናቸው።
አንድ ቀን እዚህ አዲስ አበባ ልጆቼ ከወለድኳቸው አልኩሽ ልብስ ጫማ ገዝቼላቸው አላውቅም። ፈጣሪ ይመስገን ሰው ነው የሚገዛላቸው፣ እኔንም ሰው ነው የሚረዳ። ሰው ደግሞ የፈለገ ቢሆን ካልቸገረው ሰው ፊት አይቀርብም እና እኔ እሱ ደህና ስራ ቢሰጠው እኔንም ደግሞ እኔ በሽታዬ ታክሜ ድኜ መስራት እችላለሁ። እኔ ልጆችንም ወርቅ አለብሳቸዋለሁ። እኔ በተለይ ድኜ ልጆችንም ሰርቼ ባለ እኔ ሰውንም እረዳለሁ እንኳን እስተ
ችግሬ ያው አንደኛ ያው ቀለብ ነው። ለማንም እንትን አይነገረውም፣ የታወቀ ነው። ኑሮ ውድ ነው፣ ቀለብ ነው። ከቀለብ ባሻገር ደግሞ ቤት ክራይ ነው። ቤት ክራይ ደግሞ ወር ነገ ነው የምታገኙ ገቢ ከሌለ፣ እኛ ሰፈር ላይ ደግሞ ሁሉም ሰው የሚተዳደረው ቤት በማከራየት ነው። የሰው ቤት ይዤ እኔ ግን ከ6 ወር በላይ ሆኖኛል፣ ታግሳኛለች። በጣም የሚያሳስበኝ አንደኛውና አንደኛው ቤት ክራይ ነው። ከዛ ደግሞ ያው ስራ ነው። ስራ ደግሞ ያው እንግዲህ ያው እስካሁን እንደገለጽኩላችሁ ነው። በጣም በችግር ላይ ነኝ።
እሱ ይቀጥሩታል። ልክ በወሩ ደህና ገባልኝ ፈጣሪ ሆይ አንተ ተመስገን። እኔ በእውነት ነው የምልሽ፣ አንተ ፈጣሪ ሆይ እኔ እሱን ስራ ከቀጠርክልኝ ስለት እንኳን አስገባለሁ እስከምን ነው ምሳለው። በቃ ይሄ የፈለገው ቤተ እለምናቸዋለሁ። ሰዎችን እንኳን ቤተክርስቲያን ስትሄዱ ለበዓል ለበዓል ተሳሉልኝ እሱ ስራ እንዲገባልኝ ብዬ እለምናለሁ። ልጆቼ እንኳን በእውነት ነው የምልሽ እንደ ልጆች አይደሉም። በዚህ ላይ በጣም ምስኪን ልጆች ናቸው። በተለይ ትልቋ አስተዋይ ነች። በጣም አስተዋይ ልጅ ነች። እኔ እንኳን ሲከፋኝ ታውቃለች። ከእሱ ጋር እንዳልጣላ ብላ አይዞሽ አንድ ቀን ያልፋል፣ ዛሬ ባያልፍ ነገ ያልፍልናል፣ ቀን ይወጣልናል፣ አይዞሽ አንቺ ብቻ ደህና ሁኝ፣ አንቺ ጤንነትሽ ብቻ ደህና ሁኝ ብላ በልጆቼ ነው የምጽናናው። አሁን በምንም አልጽናናም፣ በልጆቼ ነው የምጽናናው። ሞራልማ በደንብ ተነክቷል። ምክንያቱም እንደ የእሱ ብጤ ጓደኞቹ ስንት የት ቦታ የደረሱ ይኖራሉ። እሱ አንዱም ቢለው አንዱም አልሆነለትም። ቀበሌም አሁን ይታገላል። ይሄ ላይ እንዲያደራጁት የሆነ ቦታ ሰጥተው ተደራጅተው እንዲሰራም ይታገላል። ደላልነቱም ያገኘውን የቀንም ስራ ይታገላል። ግን ያው አልሆን ሲለው ነው እምቢ ሲለው ነው። እና ለፈጣሪ ብሎ ለእኛ ብሎ ሳይሆን በተለይ በተለይ ለፈጣሪ ብሎ በቃ ለሰው ብሎ ሰው አያድርግ ምንም ነገር። እኔ የምለምነው የምማጸነው ለሰው ብሎ አይደለም፣ ለፈጣሪ ብሎ የእሱን ሞራል የሚሽርበት በቃ ሞራሉ ተነክቷል፣ እሱ መደገፍ ይገባዋል ብሎ ያለ ቢቀጥርልኝ እሱ ደህና ስራ ቢቀጥሩልኝ እኔ በጣም ነው ደስ የሚለኝ ነው የምልሽ።
እድሉ ባገኝ ማለት የሚቀጥረኝ ባገኝ እሰራለሁ። የመስራት ፍላጎት አለኝ። ሙያዬንም የማሳደግ ፍላጎት አለኝ። የሚቀጥረኝ ካገኘው ባለቤቴንም ደግሞ ለነፍሴ ያለ ወስዶ የሚያሳክማት ካገኘው በጣም ደስ ይለኛል። ታግዘኛለች። ወደ ጤናዋ ከተመለሰች እኔንም ታግዘኛለች። ለልጆቿም እሷ ከእኔ እሷ ትሻላለች። እኔ ውጭ ነው ተሯርጬ የምመጣው፣ የምትንከባከባቸው እሷ ስለሆነች ሙሉ ጤና ቢኖራት እኔም ደስ ይለኛል እሷን ወስዶ የሚያሳክምልኝ ባገኝ።
እንግዲህ ብዙ አቅም ያለው ሰው፣ ለመስራት የሚጥር፣ እንዲሁ ደግሞ ለራስም ለሰውም የሚተርፍ ሙያ ያለው ሰው በዚህ አይነት ሁኔታ ሞራሉ ተነክቶ ቤት ሲውል ማየት በጣም ያሳዝናል።
መስራት እየቻለ እግዚአብሔር ያሳይሽ። እንግዲህ ይሄ ለራሱም ለሞራሉም በጣም ጥሩ አይደለም።
አቶ አክመል እኛ ስናገኘው ጀምሮ እጅግ በጣም ቀልጣፋ ሰው ነው። እንደውም እንደ እድሜውም አይደለም፣ በጣም ጠንካራ ነው እና እኛ መኪናችን እንደውም መኪና ዘግቶብን ሁሉ ሲያሻግረን ብዙ ነገሮችን ከፊት ከፊት እየቀደመ ሲረዳን ነበርና አቅም እያለው እንዳልሽው ሙያ እያለው እቤት ውስጥ ሞራሉ ተነክቶ በተለያየ ምክንያቶች ሲውል ማየት እጅግ በጣም ያሳዝናል። ባለቤቱም ያለችበት የጤና ሁኔታ እጅግ በጣም የሚያሳዝን ነው።
መልካም። የአቶ አክመልና የወይዘሮ ሀያት ልጆቻቸው እዚህ አጠገባችን አሉ። ከእነሱ ጋር ደግሞ ቆይታ እናደርጋለን። እንዴት ናችሁ?
ደህና።
እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁ።
እኔ ስሜ ሀናን አክመል ይባላል። እሷ ደግሞ ዩስራ አክመል፣ እሷ ደግሞ ኢማን አክመል ትባላለች።
ስንት ዓመትሽ ነው አንቺ?
12 ዓመት።
Okay።
ዩስራስ?
9 ዓመቴ።
9 ዓመት።
እሺ።
አንቺስ?
5 ዓመቴ።
5። ያ የኔ እኩያ ነሽ። እሺ። እንኳን ደህና መጣችሁ ድጋሚ።
እንኳን ደህና ቆያችሁ።
እስኪ ስለ ኑሮ ሁኔታችሁ ንገሩን። በፊት አባታችሁ በስራው ላይ እያለ ምን አይነት ኑሮ ነበረ የምትኖሩት?
በፊት አባቴ ሲሰራ ጥሩ ኑሮ ነበር የምንኖረው። ያው እናቴም ከመታመሟ በፊት በስራ ስታግዘው ስለነበረ ጥሩ ኑሮ ነበር የምንኖረው።
ትማራላችሁ?
አዎ።
ስንት ክፍል ነሽ?
7።
ሰባተኛ ክፍል። እናንተስ ትማራላችሁ?
አዎ።
ስንት ክፍል ነሽ?
3።
ሶስተኛ ክፍል። አንቺስ?
KG 2።
KG 2።
KG KG 2።
2። አሁንስ ያላችሁበት የኑሮ ሁኔታ ምን ይመስላል?
አሁን እናቴም ስለታመመች አባቴም በኮቪድ ምክንያት አሁን ስራ ስላጣ ኑሯችን ከበፊቱ ዝቅተኛ ደረጃ ነው።
ምንድን ነው የምትቸገሩት? በጣም ብዙ ጊዜ?
ብዙ ጊዜ የምንቸገረው እናትና አባታችን በቤት ኪራይ ስለሆነ የሚጣሉት ቤት ነው የምንቸገረው።
እንዴት በቤት ኪራይ?
ይጣላሉ ስትይ?
ማለት እሱ ስራ ስለሌለው በጊዜ ስለማይከፍል እናቴ ደግሞ ክፈል በማለት ይጨቃጨቃሉ ብዙ ጊዜ።
ምን ይሰራል እሱ?
እሱ የሼፍነት ሙያ ያለው ግን ስራ የለውም።
ስራ የለውም። ስንት ጊዜው ነው ስራ ካቆመ?
ብዙ ጊዜ ሆኖታል።
እንደው ምን ያህል?
ከአመት በላይ ሆኗል።
አባታችሁም ስራ ካቆመ እናታችሁም ደግሞ የጤና እክል ገጥሟት ስራ ካቆመች የምትበሉትን የምትለብሱትን ከየት ነው የምታመጡት?
አንዳንድ ጊዜ አባቴ ካገኘ ወይ የድለላ ወይ አንዳንድ ነገር ሰርቶ ነው።
ሸክምም ይሰራል።
አዎ።
የትምህርት ቤት ቁሳቁሳችሁስ?
በአሁኑ መንግስት ስለሰጠን በመንግስት በሰጠን ነው የምንማረው።
የምገባ መርሃ ግብር አለ?
አዎ፣ ትምህርት ቤት ነው የምንበላው ቁርስና ምሳ።
ቅዳሜና እሁድ ሲሆን ከትምህርት ቤት ስትመለሱስ የምግቡ ነገር እንዴት ነው?
ያው አባቴ ሰርቶ ካገኘ እንበላለን፣ ካልሆነም ደግሞ አንዳንድ ጊዜ ጎረቤታችን ትረዳናለች።
ዘመዶቻችሁስ?
ዘመዶቻችን አይረዱንም።
ለምን? ምንድን ነው ችግሩ?
እኔ እንጃ።
ስለ ኑሮ የምንበላው ትምህርት ቤት ነው እና ደብተርና ዩኒፎርም የሰጠንም መንግስት ነው።
ቤት ውስጥ የምትቸገሩት ነገር አለ? በጣም የሚቸግራችሁ?
አዎ።
ምንድን ነው?
ቤት።
ቤት ነው የሚቸግራችሁ?
አባቴ አንዳንድ ቀን ሰርቶ ያበላናል።
ያልሰራ ጊዜስ?
ያልሰራ ጊዜ እናቴ የሆነ የሚሸጠው አለ ዳቦ፣ እሱን ታመጣና ታበላናለች።
በብድር?
ስታድጉ ምን መሆን ነው የምትፈልጊው?
ዶክተር።
ለምን?
ሰዎቹን ለማከም።
እኔ astronomer።
Astronomy ለምን መሆን ፈለግሽ?
ሰማይ ላይ ያሉትን ነገር ለማጥናት።
ለማጥናት።
ከዋክብቶቹ።
Wow ጎበዝ።
እስቲ ስለ እናትሽ እና ስለ አባትሽ ያለሽን ፍቅር፣ ምን አይነት እናትና አባት ናቸው? እስቲ ግለጫቸው።
እናትና አባታችን ለእኛ በጣም ጥሩና ለእኛ ሲሉ ብዙ ነገር የሚያደርጉ እናትና አባቶች ናቸው። በዚህ አጋጣሚ በጣም ነው የምወዳቸው ሁለቱ ነው።
እኔም በጣም ነው የምወዳቸው። እኔም በጣም ነው የምወዳቸው።
ምን ትመኛላችሁ ለእናትና ለአባታችሁ ለእናንተም?
እናትና አባታችን ከዚህ ኑሮ ተላቀው የተሻለ ደረጃ አባቴም የራሱን የመስራ ቦታ አግኝቶ ከሰራተኝነት ወጥቶ የራሱ እንዲያገኝ እንዲሁም እናቴም ሕክምናዋን አግኝታ በሰላም እንድትኖር።
የቀድሞ አይነት ስራ እየሰራ ማለት ነው።
የእሷ የሕክምና የጤና ጉዳይ በጣም ያሳስባችኋል?
አዎ።
እንዴት ነው ሲያማት ብዙ ጊዜ የምትሆነው?
ማለት ሲያማት እሷ ስለምትተኛ እኔ ነኝ በአብዛኛው ቤቱን ስራ የምሰራው።
ከትምህርትሽ ጋር አይጋጭብሽም? ትምህርትሽ ላይ ተጽዕኖ አይፈጥርም?
ያው ከትምህርት ቤት ስመለስ ነው ማግዛት።
የተወሰነ ሰዓት እንግዲህ ከእናትና አባታቻችሁ ጋር አልተገናኛችሁም ነበር። አሁን ደግሞ እነሱ ይምጡና አብረን ደግሞ በጋራ ቆይታ እናደርጋለን። ይምጡ።
ይምጡ። ኧረ
እንኳን ደህና መጣ።
ደህና ሰላም ነው። አስፋ ሁሉ ሰላም አማን ነው።
ሰላም። አረፍ በሉ።
እሺ፣ እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። በጣም አምሮባችኋል።
ደስ ብሎናል። በእንደዚህ አይነት ሁኔታ ስላየናችሁ።
እንደዚህ ስላየናችሁ በጣም አብሶ አክመል
እድሜ ለእናት።
ምን ነው ለምን አለቀስሽ?
ደስ ብሎኝ ደስ ብሎኝ።
ምኑ ነው ደስ ያለሽ?
ልጆቼንም እኔንም እንዲህ ስላማረብኝ ደስ ብሎኝ።
እንግዲህ አክመል እንግዲህ በሼፍነት ሙያ ብዙ አመት ትልልቅ ቦታዎች ላይ ሰርተሃል። ሙያውም አለ፣ ግን በአንዳንድ ምክንያቶች ያው ስራው ላይ መቀጠል አልቻልክም እና ቤተሰብ ላይ የደረሰውን ነገር አይተህ ልጆቻችሁም ስለ እናንተ ስለ ኑሯችሁ የሚሰማቸውን ነግረውን በጣም አዝነናልና ሙያ ይዞ በተለይ ደግሞ ለብዙዎች የሚተርፍ ሙያ ይዞ በአሁን ሰዓት እንግዲህ የሼፍነት ሙያ በጣም የሚፈለግ ነውና ቤት ቁጭ ማለት እንደው ምን አይነት ነገር ነው የፈጠረብህ? ምን አይነት ስሜት ነው የፈጠረብህ?
እጅግ በጣም ሞራሌን ነክቶታል። ከኮሮና በኋላ ብዙም ሰው አይቀጥርም። ቢቀጥርም ደግሞ ከኔ በላይ እውቀት ያላቸው አሉ። እናንተ ጋር ላለመምጣት ብዙ ጥሪ ያለሁ፣ እዚህ ላለመምጣት ጉልበት እያለኝ ለምን የሚለው ብዙ ታገልኩ፣ በጣም ብዙ ታገልኩ። ግን ውስጤን ሳየው ሳይኖረኝ በባዶ ኪሴ ለምን እኮፈሳለሁ፣ ችግሬን ለምን አላወጣም ከሚለው ነው ወደ እናንተ የመጣሁት።
አክመል፣ ታሪኩ ላይ እንደተከታተል ነው ስራ ትጀምርና ታቋርጣለህ፣ ስራ ትጀምርና ታቋርጣለህ። ምንድን ነው ችግሩ?
አዎ፣ ስራ ጀምርና አቋርጣለሁ ማለት ሙያዬን ያዩና ረዳት አብረው ይቀጥሩልኛል። አሁን የኔን ደሞዝ መክፈል ስለሚከብዳቸው ወይም ምክንያታቸውም ይሁን አናውቅም፣ 3 ወር 2 ወር የኔን ሙያ ካነሱ በኋላ ያው ማለት እንትኑ ላይ እኔ ጎበዝ ነኝ፣ ራሴን ማጋነን ባይሆንም ጎበዝ ነኝ። ያው የኔን ሙያ ካዩ በኋላ ከዚህ በኋላ ያንተ ደሞዝ ከብዶናል፣ በአንተ ደሞዝ ሁለት ሰው ሶስት ሰው ቀጥረን ማሰራት እንችላለን ሌላ ስራ እንደዚህ አንዳንድ ጊዜ ያው ቫትም ምንም ምንም ጨማምሮ ይወስደዋል።
ብለህ ያሰናብተዋል።
Service charge ባይኖረውም አምስትም ስድስትም የሚከፍሉ ከሆነ እንደዛ ነው የሚያደርጉት። አሁን ኑሮ ተወዷል፣ ስራ የለም ይላሉ። ምክንያታቸው ብዙ ነው።
ሌሎች ስራዎችን ለመስራት ሞክረ ነበረ ከዚህ ሙያ ከወጣ በኋላ?
ሞክሬያለሁ። ለምሳሌ አሁን ያው የቀን ስራ ሰራለሁ ከደላሎች ጋር፣ አንዳንዴ ከገጠመኝ ከደላሎች ጋር ገባ ወጣ በማለት ነው ቤተሰቤን እያቆየሁት ያለሁት።
ሀያት፣ እንግዲህ አንቺ የጤና እክል እንደገጠመሽ ሰምተናል እና መቼ ነው ጤናሽ ላይ ጉዳት እንደደረሰ ያወቅሽው? ምንድን ነው የሚያምሽ?
እግሬ ከልጅነት ጀምሮ ነው የሚያመኝ። በልጅነት ወድቀሻል ተብዬ ታሽቼ ከዛም በኋላ በጣም አመመኝ። ከዛ እህቴ ልታሳክም አዲስ አበባ መጣችኝ። ሕክምና ስታመጣኝ ካንሰር ነው ይቆረጣሉ። በቃ አሁን ከአቅሜ በላይ ሆነ። እኔ በዚህ ላይ ያመኛል፣ በጣም ጤና የለኝም። ይሄ ደም ግፊቴ በቃ ያዞረኛል፣ ይጥለኛል። እኔ ብዙ ስበሳጭ በቃ እንትን ይለኛል፣ አይኔ ጭልም ግርድ ያደርገኛል። ሐኪም ቤት ራሱ እንዲህ ዝም ብዬ ፋርማሲ ልሄድና ልታይ ብዬ ስታይ ቆመሽ ነው የመጣሽው እስከሚለኝ ዶክተሩ በቃ በእግርሽ ቆመሽ ነው የመጣሽው ይለኛል። መድኃኒቱ ሰጂ እንደውም ሲሉኝ እኔ በኋላ መድኃኒቱ ሶስት ደግሞ ሌላ ችግር ከሆነብኝ ቢያንስ እንዲህ መሆኜ እንኳን ለልጆቼ ብቆይላቸው ብዬ ያስባል። አከራዬ ወርቅ አበባ ተሾመ ነው የምትባለው። እሷን እንጃ በጣም ደግ ሰው ነች። በቃ ከምገልጻት በላይ እንደ እናትም እንደ እህትም ነች። እናቴ እንኳን ስትመጣ ሁሉ ነገር አድርጋ የምታሳፍራት እሷ ነች። እና እሷ ባትኖረኝ እኔ እንጃ እኛ እስካሁን ድረስ አንኖርም ነበር። በተለይ እዛ ሰፈር ሁሌም ነው የምንጣላው። በእውነት ነው የምልሽ። እዛ ግቢ ከገባን 10 ዓመታችን ነው።
እና ሁሌም ነው የምንጣለው። በቃ ከጊዜ በኋላ ስራ ከፈቷ በኋላ እንጣላለን። ለምን የቤት ኪራይ በወቅቱ አሰጣጥም እሷ ለራሷ ችግርተኛ ናች። ሶስት ልጆች ያለ አባት ነው የምታሳድገው ብዬ ልጆቼን የምታበላልኝ የምታጠጣልኝ እሷ ነች። እኔ ከሌለኝ ቤቴ አንድ ቀን ራሱ ውጭ ወጥቼ ለሰው ተናግሬ አላውቅም። ልጆቼ ራበብኝ ራበኝ ብዬ አልናገርም። ምክንያቱም እሷ ጥሩ ሰው ከመሆኑ አኳያ ሰው እንኳን እንደዚህ እነዚህ ሰዎች እየተጣሉ ታከራየች ወደች ድሃ ከሆኑት ለምን ለቀው አይወጡም ሲላት እንኳን ለምን ነገ ልጆች የት እንደሚወድቁ አላውቅም እያለች በእሷ ነው የምንኖረው። እኔ ሲያመኝ ራሱ ታጽናናኛለች። አይዞሽ እንትንሽ ደም ግፊትሽ ይገልሻል፣ አትበሳጭ፣ አትናደጂ፣ ዛሬ ባይሆን ነገ ይሆናል፣ እሱ በአንድ ቀን ይስተካከልለት ይሆናል ወይ የሆነ የአይነ ጥላ ነገር ነው እንደዚህ የሚያደርገው እያለች እሷ ነች እንደውም ቤተክርስቲያን በሄደች ሰዓት እየጸለየችልኝ አይዞሽ ፈጣሪ አለ እያለችኝ እሷ ነች የምታጽናናኝ። እና ሌላ ምንም ነገር እንጂ እኔ ሌላ ምለው የለኝም።
እንደው ከባድ ነገር ያሳለፍሽው የምትይው ነገር አለ? ከባድ ነገር እንደው የተፈተንሽበት ነገር አለ? እንደው ማትረሺው
አዎ በጣም ከባድ ነገር ስንት ቀን ልጆቼ ያለ ሳይበሉ ያደሩ ጊዜ አለ። በጣም ሳይበሉ ያደሩ ጊዜ ስቅስቅ ብዬ አልቅሻለሁ። በቃ ቤት ገብቼ ስቅስቅ ብዬ አልቅሻለሁ። አንዴ ከዛ አንዴ ደግሞ እኔ አሞኝ faint ነቅዬ አሞኝ ስራ ቦታ ሄጄ ይሄ shed ጽዳቱ በምሰራ ጊዜ አሞኝ faint ነቅዬ ሞቼ በቃ ሞቼ ነው የዳልኩት። መታከሚያ ራሱ እስከማጣ መታከሚያ አጥቼ አሁን ራሱ ይሄ ከ5 ዓመት በላይ ነው ከወለድኳት አሁን ስድስተኛ ዓመት ሊሆናት ነው። ዶክተሮቹ ራሱ ልክ እንደወለድኳት ታከሚ ነው ያሉኝ። ለህይወትሽ መጥፎ ነው፣ ዘውዲቱ ነው የወለድኳት፣ ጤና ጣቢያ አንችልም ብለው ዘውዲቱ ልከውኝ ዘውዲቱ ነው የወለድኳት። መርፌ የምትወጋበት ራሱ ልጅ የምትወጋበት አጥቼ እነሱ ናቸው ብር ሰጥተውኝ ተባብረው 600 ብር ነው ምናምን በዛን ጊዜ አስወጊያት፣ አለበለዚያ የአንቺ ጡት ስጠባ ይተላለፍባታል ብለውኝ አስወጋኋት። አንቺን ግን ታከሚ ቶሎ ብለሽ አሉኝ። ግን እስካሁን አልታከምኩም።
ከማለስ እንደው ምን የገጠመ ነገር አለ? እንደው የፈተነ ነገር አለ እንዲሁ የምታወራ?
እኔ ያልሰራው ስራ የለኝም እስካሁን ባለው እድሜ ማለት ነው። ሊስትሮ ጠርጌያለሁ፣ ገራዥ ሰርቻለሁ፣ ማደያ ሰርቻለሁ፣ ህንፃ መሳሪያ ሰርቻለሁ። ግን ሊሞላልኝ አልቻለም፣ ሊሞላልኝ አልቻለም። በቃ በጣም ተቸገርን ተቸገርን ነው የምልህ። በጣም በጣም ተቸገርን። 2 ቀን 3 ቀን ሳልበላ እያደርኩበት ቀን አለ። ለልጆቹ ግን የበላሁ እየመሰለኝ አስመስዬ ማለት ነው። እሷም እንደዚሁ በጣም እጅግ በጣም ችግር ላይ ነው።
ምናልባት ከውጭው ስራ በተጨማሪ ቤት ውስጥ ብትውልም ባለቤትህም ብዙ ጊዜ ስለምትታመም የልጆቹን ትምህርት ቤት መውሰድ፣ ምግብ ማብሰል በተገኘው ነገር አንተን ኃላፊነቱን እየወሰድክ ያለው።
ትምህርት ቤት ማድረሱ መመለሱ ግን እኔ ነኝ። ለአብዮት ትምህርት ቤት እንደ ወላጅ ኮሚቴም ነገር ነኝ። እዛው ያው ብዙ ከኔ የባሰ ችግር ያለበት በጣም ብዙ ነው ያለው፣ እጅግ በጣም እዛም ቢሆን ማለት ነው። ግን እዛ የወላጅ ኮሚቴ ተማሪዎች ሲባረሩ ለምን መዝሙር አስብሎ ማስገባት ያለውን የአርፋጅ መጽሐፍ ምናምን እነዚህ እኔ ብቻ ሳልሆን ብዙ አለን።
በበጎ ፈቃደኝነት።
አዎ፣ በበጎ ፈቃድ።
ቤቱ ስትቀመጥ ትጨነቃለህ?
አዎ፣ በጣም በጣም ከምነግርሽ በላይ ያስጨንቃል እንጂ ምን ደስ አሰኝቶች ትቀመጫለሽ? የኑሮውን ነገር ታውቁታላችሁ። ቀን በቀን ነው እየጨመረ ያለው። እኛ አሁን እንደ ማንኛውም ሰው አሁን 1000 ብር አውጥቶ ዘይት መግዛት አንችልም። Even 700 ብር ተደርጓል አሁን በየሸማች ሆነ እሱ ራሱ ከብዶናል። አልገዛ ነውም ሁላ ከማጣታችን የተነሳ።
ስለዚህ የማስማማችሁ ነገር የቤት ኪራይ ብቻ ነው። የቤት ኪራይ ብቻ ነው የማያስማማችሁ፣ የሚያጋጫችሁ፣ ልጅ ችግር የሚፈጥርባችሁ።
የቤት ኪራይ የቤት ኪራይ።
ሀያት የምትነግረን ህመሟ እንግዲህ ተላላፊ ህመም ነው፣ hepatitis B እና ቤት ውስጥ ምን አይነት ጥንቃቄ ታደርጋላችሁ ከባለቤትሽም ከልጆችሽም ጋር?
ከልጆቼ ጋር እጠነቀቃለሁ። ልጆቼ እንትን እንዳይላቸው እጠነቀቃለሁ። ንክኪ ምናምን አላደርግም ከእነሱ ጋር።
ስለ በሽታው ግንዛቤ በደንብ አልነገሩሽም?
አልነገሩኝም። ዝም ብለው ጉበት ነው ያሉኝ። ጉበትሽ ላይ ችግር አለ።
Hepatitis B መሆኑን ነግረውሻል?
አዎ፣ hepatitis B ነው እና ትንሽ ያሳያል፣ ምልክት ያሳያል ነው ያሉኝ። ግን እየቆየ ሲመጣ ይበዛል እና ቶሎ ታክመሽ መድኃኒት ቶሎ ከታከምሽ ትድኛለሽ ብለው ነበር። ግን ያው አሁን already እሷ 6 ዓመት ሊሆናት ነው።
የሚሰማሽ የተለየ ስሜት አለ? የልብ ህመምም አለባት እያለ ነበር።
አዎ ይደክመኛል።
ድካም።
አሁን እንደዚህ እግሬ ሲያመኝ፣ በተለይ እግሬ ሲያመኝ ከጫፍ ጀምሮ እስከ ጡቴ ነው የሚያመኝ። በዛ ሰዓት በቃ ይሰውረኛል፣ ድክም ይለኛል። በተለይ እንዲህ ስጨነቅ ምላሴ ሲያቃጥለኝ፣ መሀል አናቴ ሲያቃጥለኝ በቃ ስውር ነው የሚያደርገኝ።
ይሄ አይን ቢጫ መሆን፣ ሽንት ቢጫ መሆን ያልሽው
ይሆንብኛል አንዳንዴ።
አይንሽ?
አሁን በተለይ በቲቪ ካየሁ ጀምሮ አይን ቢጫ ሲሆን፣ ሽንት ቢጫ ሲሆን እሱ እንትን ይላል ይሉ ከዛ ሳይ እውነትም በቃ ሽንቴ ቢጫ ነው የሚሆነው እላለሁ።
ምልክት ነው።
እኔ ሁሌም እንደው ሳልታከም ግን ሞት ይሁን እሱ ነው የሚገለኝ ምናምን እላለሁ።
ግን ያው አቅም ሲኖርሽ ነው የምትታከሚው። አቅም ከሌለሽ፣ ልጆችሽን የምታበይ ከሌለሽ፣ እቺ ልጅ ራሱ ትንሿ በወለድኳት በአመት ነው ይሄ ሼድ ጽዳት ገባሁ ያልኩሽ። አሁን በቀበሌ ነው እሱንም የገባሁት። ገባሁና ልጄን ማን ይዝልኛል ብዬ ስላት እሷ ነች እኔ ይዝልሻለሁ አለችኝ። ከችግር እኔ ይዝልሻለሁ አንቺ ስሪ አለችኝ። እስከ 8 ሰዓት እየሰራው እሷ ልጄን ይዛ ጠዋት ልጄን ይዛ 8 ሰዓት ድረስ እሷ ትይዝልኝ ነበር ማለት ነው። 8 ሰዓት ነበር ሰርቼ ቤት የምመጣው። ጠዋት 12 ሰዓት ሄድና 8 ሰዓት ሰርቼ ይመጣ ነበር። እና እሷ ነበረች ልጄን እቺ ትንሿ ልጄን ያሳደገችልኝ።
አዎ እኛም አይተናል። እጅግ በጣም ጥሩ ጎረቤቶች ነው ያሉሽ። በጣም ጥሩ ሰው ናት። አንዳንድ ጊዜ ብዙ ጊዜ አዲስ ምዕራፍ የሚመጡ ሰዎች ካስተዋላችሁ ከጀርባቸው በገንዘብም ባይሆን በሞራልም በተለያየ ነገር የሚደግፏቸው ጥሩ ጥሩ ጎረቤቶች አሉና የኢትዮጵያዊነታችን ትልቅ ማሳያ ናቸው።
እውነት ነው፣ ልክ ነው።
እናመሰግናታለን። እኛም በዚህ አጋጣሚ
በዝግጅት ክፍል ስም ከልብ እናመሰግናታለን።
በጣም ጥሩ ሰው ነው። በእውነት ነው ከምገልጻት በላይ ነው የምላችሁ። በኮሮና ጊዜ ራሱ የአንድ አመት ይሆናል የቤት ኪራይ አትክፈሉ ያለችን። ለምን መውጣት መግባት አይቻልም ሲባል አትክፈሉ፣ ኑ በቃ ቁጭ በሉ፣ ለምን መውጣት መግባት አይቻልም ተብሎ ማለት ነው። እና እኔ እሷን ልገልጻት አልችልም።
ታልቅሽ እጅግ በጣም ጠንካራ ቤተሰብ ናችሁ። አስፍዬ በዚህ አጋጣሚ እንግዲህ እንደ ሽምግልና እንዳይጣሉ በዚሁ አስታርቅና።
አይ ጸብ የለም።
ችግር አለ ሁሌ። ስራ ይመጣል ይሄዳል፣ ገንዘብ ይመጣል ይሄዳል። ፊት ከሰጠናቸው ያቃቅሩናልና እንደውም የባልና ሚስት ፍቅር እጅግ መጠንከር ያለበት በችግር ጊዜ ነው።
ስር እየሰደደ ነው።
ባለ ሰዓትማ አለ ሁሉ ሞልቷል። በሌለን ሰዓት በተቸገርን ሰዓት ግን ተጋግዘን ምን ጎደለ ምን ጎደለሽ ያልፋል እኮ አይዞ አይዞሽ ተባብለን የምናልፈው ነውና ይገባናል የሚያቃቅራችሁ ችግር እንደሆነ። ምክንያቱም ልጆቻችሁንም ስናናግራቸው አንዱ የሚያስጨንቃቸው ነገር የእናንተ ጸብ እንደሆነ ስለነገሩን ከዚህ በኋላ እጅ ለእጅ ተያይዛችሁ አብራችሁ የምትሻገሩት እንጂ ችግሮቻችሁ እናንተን የሚያቃቅሩ መሆን የለባቸውም። እንግዲህ
አደራ እንግዲህ
የባልና ሚስት ቃል ኪዳንም ሲገባ በህመም በጤንነት በማግኘት በማጣት ስለሆነ ይህንን ቃል ኪዳን ጠብቃችሁ እነዚህን የመሳሰሉ ቆንጆ ልጆቻችሁን በፍቅር እንድታሳድጉና ይህንን ጊዜ እንድትሻገሩ እንመኛለን። አደራም እንላለን።
አደራ እንላለን። ደግሞ ያልፋል፣ የማያልፍ ነገር የለም። ነገ ሌላ ቀን፣ ነገ ሌላ ቀን ነው።
ልክ ነው።
ስለዚህ አደራ እንግዲህ በኋላ ከዚህ ከወጣችሁ በኋላ ፍቅር እንድትሆኑ እኔ እያለቀስኩ ነው።
እሺ እሺ እሺ።
ስለዚህ እኛም ይጠቅማችኋል፣ ከዚህ ችግር ለመውጣት ይረዳችኋል ያልናቸውን ስጦታዎች እናበረክታለን።
በቅድሚያ እንግዲህ አቶ አክመል እንደነገርከን ሙያህን የሼፍነት ሙያህን መማር ማሳደግ አልቻልክም እና በኑሮ ሁኔታ ከዛም የተነሳ ያው ስራም ያለማግኘቱ ከዛ የተነሳ እንደሆነ ነግረህናል። ስለዚህ ስካፊየር የምግብ ሙያ ማሰልጠኛ ተቋም አልተማርኳቸውም ያልካቸውን የአውሮፓ ምግቦች የተለያዩ ሀገር ምግቦችን እንድትማር ለ8 ወር ነፃ የትምህርት እድል አመቻችቶላል።
እንዲሁም እንግዲህ ኢቢኤስ ቴሌቪዥን ያው ሙያውም ስላለ እንዲህ አይነት ነገርም ስላለው ስላልክ fast food ነገሮች ስላለው ስላልክ የቺፕስ መስሪያ ማሽን እና እንዲሁም ስራ ማስጀመሪያ ገንዘብ አበረክቶልሃል ከልጆቹ ጋር ከሚስት ጋር። እንግዲህ ከዚህ በኋላ ደግሞ ያው ሙያ የሆነው fast food እየሰራ በቤትህ ከልጆቹ ጋርም ሳትለይ ከባለቤትህም ጋር ሳትለይ በቤትህ ይሄን ልትሰራ ትችላለህ ብለን እናስባለን።
ወይዘሮ ሀያት አንቺም እንግዲህ ያለብሽን የጤና እክል ታክመሽ እንድትድኚ ለቤተሰቦችሽም ለልጆችሽም በጤና እንድትቆይላቸው እንዲሁም ደግሞ ከባለቤትሽ ጎን ሆነሽ እንድታግዢው ቅዱስ ኡራኤል የውስጥ ደዌ specialty ሙሉ ሕክምናሽን በነፃ ሊሸፍን ቃል ገብቷል።
ሌላ ምንም አላህ ይስጣችሁ። ከምንም በላይ እኔ ሕክምናው ነው በጣም ደስ ያለኝ። ሰው ጤነኛ ከሆነ ሰርቶ መብላት ይችላል፣ ሰርቶ መለወጥ ይችላል። ሽንት ቤት ማጥበሽ ትኖሪያለሽ ጤነኛ ከሆንሽ እጅ እግር ካለሽ። ከምንም በላይ እኔ ያስደሰተኝ ሕክምናው ነው። ሕክምና ታክሜ ከዳንኩ ሰርቼ እንኳን ለራሴ ለማንም እሆናለሁ፣ ልጆቼን ማሳደግ እችላለሁ። ከዚህ በላይ ምንም አልልም። ውለታችሁን ሰማይና ምድር የዘረጋ አምላክ ይክፈለው።
ሌላው ሳልገልጸው የማላልፈው ብዙ ያልታዩ ሰዎች ቤት ለቤት እየዞራችሁ ብዙዎቹን ለብዙ ነገር ለቁም ነገር አብቅታችኋል። ብድራችሁና ጤናችሁን አላህ ይክፈላችሁ፣ አላህ ይክፈላችሁ። የምትሰሩት ስራ ቀላል ስራ አይደለም። ሰው እንደ ቀላል ሊያየው ይችላል። በቴሌቪዥን መስኮት ስላየው ቀላል ሊመስለው ይችላል። ግን ብዙ ያልተዳሰሱ ነገሮች እየዳሰሳችሁ ብዙ ሰዎች ብዙ ሰዎች ከብዙ ችግር አላቃችኋል። እጅግ በጣም የታመሙ ሰዎችን እንዲታከሙ አድርጋችኋል። እድሜና ጤናውን ይስጣችሁ። አላህ ብድሩን ይክፈላችሁ። ብድር ከፋይ እሱ ስለሆነ ብድሩን ይክፈላችሁ፣ ጤናችሁን አይቀማችሁ። አሁንም የምትረዱ ሰዎች አላህ ያርጋችሁ። በእኔ የተረፈ አላህ ይምላው።
እናቴም በመታከሟ አባቴም ደግሞ የራሱን ስራ መስራት በመጀመር።
እኛም በጣም ደስ ብሎናል፣ ደስ ስላላችሁ።
በጣም።
አንቺም ጤናሽ ተመልሶ እንደ ቀድሞሽ መስራት የምትችይ እንድትሆኚ እንመኝልሻለን። ደግሞ በእርግጠኝነት ትድኛለሽ።
አሜን። እናንተም ጤናችሁን ይስጣችሁ።
ታሪካችሁን ስላካፈላችሁን በጣም እናመሰግናለን። ቃልዬ እንዳለችው ሰርታችሁ ተለውጣችሁ ጤናሽ ተመልሶ የተሻለ ቦታ ላይ ደግሞ ዳግም እናንተ ሌሎች አዲስ ምዕራፍ ላይ የሚቀርቡ ሰዎችን ለማገዝ መታችሁ እንደምንገናኝ ተስፋ እናደርጋለን።
እሺ፣ እናመሰግናለን።
እንግዲህ በስተመጨረሻ ላይ የምላችሁ ደግሞ የምንላችሁ ሁለት ሶስታችን ጸቧን ነገር ተዋት። እሱ መጥፎ ነገር ነው። እሱ ሰይጣን ነው የሚሆንባችሁ። ስለዚህ ዋናው ትልቁ ነገር እንዳልሽው ጤና፣ ደግሞ ሌላው ፍቅሩ ነው። ምንም ነገር ያልፋል፣ ታሸንፉታላችሁ። ሰላም ከሆናችሁ፣ አንድ ከሆናችሁ፣ ለልጆቹ ደግሞ እንዲህ አይነት ነገር በዚህ እድሜያቸው እነዚህ ቆንጆ ቆንጆ ልጆች ማሳየቱ ራሱ ትልቅ ለእኔ በሽታ ነው እና እነሱም እንደዚህ አይነት ነገር ማየት የለባቸው። በሰላም በፍቅር እግዚአብሔር ኑሯችሁን ይባርክላችሁ።
እናንተም ጤና ይስጣችሁ።
እናንተንም አላህ ያቆያችሁ።
አሜን። የዛሬው የአዲስ ምዕራፍ ፕሮግራማችን ይህን ይመስል ነበር። እሁድን በኢቢኤስ ይቀጥላል። አሁንም መልካም ቆይታ።